ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዲሆንላችሁ እመኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችን like እና share እያደረጋችሁ ሀሳቦቻችን ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዞላችሁ የመጣ ነው እንግዲህ ከ100 በላይ የሚሆኑ የቢቢሲ ጋዜጠኞች እውነትን እንዳንዘግብ ተገደን ነበረ። እኛ መዘገብ የሚገባንን ሳይሆን እነሱ እንዲዘገብላቸው የሚፈልጉትን ብቻ ነበር እንድንዘግብ የሚያስገድዱን የሚሉ መረጃ አውጥተዋል። እንግዲህ የቢቢሲ ቅሌት በሞላ ዓለም እየተሰማ ነው። እንግዲህ የዓለም የእውነተኛ ዜና ምንጭ ተብሎ የዓለም የዜና ሚዲያዎች፣ የዓለም ሚዲያዎች በሙሉ እውነተኛ መረጃ ዜናውን ከቢቢሲ ነው ያገኘነው፣ ዜናውን ከሲኤንኤን ነው ያገኘነው፣ ዜናውን ከአልጀዚራ ነው ያገኘነው እያሉ እንደ ማጣቀሻ የሚጠቀሙባቸው ሚዲያዎች ራሱ እውነትን አይዘግቡም። እውነትን እንዳይዘግቡ ጫና ይደረጉባቸው ነበረ። ይኸው መረጃ እየወጣ ነው። ራሱ ከቢቢሲ ጋዜጠኞች ከ100 በላይ ጋዛ ላይ የሚደረገውን እውነት የምትሰሙ ይመስላችኋል? ውሸት ነው፣ አትሰሙም። በአፍጋኒስታን የሚደረገውን እውነት ከቢቢሲ፣ እውነት ከሲኤንኤን፣ ራስ የአሜሪካ መሪዎች እኮ ነው ውሸታሙ ሲኤንኤን እያሉ ያሉት። በእርግጥ እነሱም ላይ ስለደረሰባቸው ነው እንጂ ዓለም ላይ ስለደረሰው ነገር አይደለም። ዶናልድ ትራምፕ እናንተ ውሸታሞች፣ አጭበርባሪዎች፣ ወንበዴዎች እያለ ሲኤንኤን የሚያንቋሽሸው የሚያዋርደው በሱ ላይ ስለመጡበት ነው እንጂ በአፍሪካ ላይ ደባ እንደሚፈጠር፣ አሻጥር እንደሚሰራ፣ የሰው ልጅ ደም እንደ ውሃ እየፈሰሰ አይተው እንዳላዩ እንደሚያልፉ የታወቀ ነው። አይተው እንዳላዩ ጦርነቶች ቢኖሩ፣ ግጭቶች ቢኖሩ፣ ደም መፋሰሶች ቢኖሩ አይተው እንዳላዩ ያልፋሉ። ቢያዩ እንኳን የሚፈልጉትን ፖለቲካ አጀንዳ ነው የሚያስፈጽሙት። ተመልከቱ፣ በጋዛ ላይ የተደረገውን ጉዳይ እዩት እስቲ። ዓለም አይቷል፣ ዓለም ሰምቷል። የለም ወደ አመድነት ሲቀየር ያን የመሰለ ጥንታዊ ከተማ፣ ያን የመሰለ ጽዱ አገር ወደ አመድነት ሲቀየር ዓለም አይቶ እንዳላየ ሰምቶ እንዳልሰማ ዋ አርፈህ ተቀመጥ ነው የሚሉት። አርፈህ ተቀመጥ እንደ ልጅ ነው የሚቆነጥጡት። ስሩ ገብተዋል። ዓለም የውሸታሞች የቀጣፊዎች ሆኗል። ዴሞክራሲ፣ እውነተኝነት፣ ግልጸኝነት፣ ሐቀኝነት፣ ገለልተኝነት ውሸት፣ በድሆች ደም መነገድ፣ ምስኪኖችን ማንገላታት፣ ህዝቦችን መጨቆን። ዘመናዊ ቅኝ ግዛት ውስጥ እኮ ነው ያለነው። አላወቅንም እንጂ በተለይ የአፍሪካ ህዝብ ዘመናዊ ቅኝ ግዛት ምንም አያውቅም። ደግነቱ በደህናው ጊዜ ደመነፍስ ሆነን ተገላግለናል። ስለ ምንም ያውቅ ነገር የለም እንጂ ያውቃሉ። እያንዳንዱ ኢትዮጵያ ውስጥ የምትደረገውን ነገር ያውቃል። ያወራል፣ አያወሩም። ለምን? ምን አገባቸው? ምን አገባቸው? የጥቁር አፍሪካ ህዝብ እንደዛ ነው የሚያንቋሽሹን። ምን አገባን ነው የሚሉት ስለኛ። እኛ ለራሳችን ያልሰጠነውን ክብር እነሱ ለእኛ ሊሰጡን አይችልም፣ አይሰጡም። እኛን አላከበር ራሳችን አላከበርንማ። ድርሰት ነው የሚጽፉት። ለነሱ ለአሜሪካ የሚመቻትን ድርሰት ነው ቢቢሲ የሚጽፈው፣ ሲኤንኤን የሚጽፈው ለአፍሪካ ለእነሱ የሚመቻቸውን ነው እንጂ እውነት ከሆነ በኢራቅ ላይ የነበረው እውነት ዘግቧል። በሊቢያ የነበረውን እውነት ዘግቧል። በኮንጎ የነበረው እውነት ተዘግቧል። ኮንጎ ህዝብ ወርቅ ላይ እየኖረ ረሃብ ይፈጀዋል። በዓለማችን ላይ ቁጥር አንድ ረሃብተኞች የሚባሉት አንደኛ ኮንጎ ነው። የኮንጎ አልማዝና እንቁ የከበረ ድንጋይና ወርቅ፣ ሬሳው ግን እዛ ወርቅ ውስጥ ነው የሚገባው። ይሄን ማንም ይዘግበው? እውነተኛ ጋዜጠኝነት አለ? የለም። በትግራይ ጦርነት እኮ እኛ ብዙ ነገር ተረድተናል። ዛሬም አለቅላቂ ልንሆን አንችልም። ብዙ ነገር ተረድተናል። ብዙ ህወሓት ከጎንደር እስከ ጎጃም እስከ ወሎ እስከ ሸዋ ያ ሁሉ ደም እያፈሰሰ ሲመጣ አሜሪካኖች ዝም ነው ያለ፣ ሲኤንኤን ዝም፣ ቢቢሲ ዝም ነው ያለ። ዝምታ ብቻ አይደለም፣ ጭራሽ ለህወሓት አግዞ ነበር ህዝባችንን ሲያስገድሉ ነበር። ስለዚህ ምንጭ ዜናን ያገኘት ከቢቢሲ ነው አትበል። እኛ እናውቃለን፣ ማን እንደሚጽፈው እናውቃለን። ድርሰቱን ትወናን ማን እንደሚተውነው እናውቃለን። እኛ እውነቱን ስለምንነጋገር ስለምናውቀው ዛሬ በኢራን ጉዳይ ላይ እውነቱ እየተነገረን ነው እንዴ? እውነቱ እየተነገረን አይደለም። በፍጹም በፍጹም። ደግነቱ ዓለም እጅግ በጣም እየዘመነ ስለመጣ መረጃውን እነሱ መቆጣጠር ወደማይችሉበት አቅጣጫ ሄዷል። ዛሬ ማንም ቁጭ ብሎ ቢቢሲ አያይም። ዛሬ ማንም ቁጭ ብሎ ሲኤንኤን አያይም። የትኛውም ህዝብ ዛሬ ቴሌቪዥን ማየት ትቷል። እርግፍ አድርገው ማለት እርግፍ አድርገው። የዓለማችን የዜና ምንጭ አንደኛ ፌስቡክ፣ ሁለተኛ ዩቲዩብ፣ እንደዚህ ያለ ቲክቶክ፣ እንደዚህ ያለ ማህበራዊ ሚዲያ ሆኗል። እነሱን ማመን ዓለም ትቷል። አሁን ሚይዙት የሚጨብጡት አጡ። ሚይዙት የሚጨብጡት ቲክቶክ ይቁም ከአሜሪካ ምድር፣ ወይኔ ከአሜሪካ ምድር ይጥፋ የሚሉት ለምን ይመስልሃል? እነሱ ስለማያሽከረክሩት ነው። አንተ የፈለገ ውሸት ስትቀደድ ብትውል አንድ ሰው ቪዲዮ ያነሳል፣ ያንን በግል የቲክቶክ ገጽ ላይ ይለቃል። ያን በሰኮንድ ውስጥ ዓለም share ያደርገዋል። ምን አባት አመጣል? ያንተን ቀደዳ ቁጭ ብሎ ማን ይሰማል? ያንተን በሬ የወለደ ወሬ ቁጭ ብሎ ማን ይሰማል? ስለዚህ ነው አሜሪካኖች ኧረ ቲክቶክ ይዘጋ በቃ ዋይ በቃ ቲክቶክ ይዘጋ። ብዘጋ በዘጋ ምንም ለውጥ አታመጣም። ሌላ አማራጮች ይመጣሉ።
ዓለም ሰልጥኗል። ዓለም በእነሱ ቁጥጥር ውስጥ የነበረችበት ዘመን አብቅቷል። አሁን በድሆች፣ በሰዎች፣ በሚሊዮኖች እንባና ደም ላይ የሚገነቡት ፖለቲካ የትም አይደርስም። አሁን እንደ ድሮ አይመስለኝም። ምናልባት አሁንም እንደ ድሮ እንደ ድንጋይ ዘመን ደንዝዘን ምንኖር አይመስለኝም። የራሳችንን መረጃ፣ የራሳችንን ተግባቦት፣ የራሳችንን አፕሊኬሽኖች ሁሉ መፍጠር አለብን። የምንግባባበት፣ እውነቱን የምናገኝበት፣ ልክ እንደ ራሽያ ነች፣ ልክ እንደ ቻይነች። ቲክቶክ አሁን በምዕራቡ ዓለም ተጠምዶ ነው የተያዘ፣ በአሜሪካም ተጠምዶ ነው የተያዘ። ለምን? መረጃ በሰከንድ ውስጥ ዓለምን ያዳርሳል። ስለዚህ እንደ ድሮ የቢቢሲን ቀደዳ ቁጭ ብሎ የሚሰማ፣ የሲኤንኤን ቀደዳ ቁጭ ብሎ የሚሰማ፣ ቴሌቪዥን ከፍቶ ፕሮፓጋንዳ የሚጠጣ ህዝብ የለም። በቃ ምንጩን ዩቲዩብ እኔን ብቻ መቶ ሰው አይሰማም እኮ። እሱ ምን አለ፣ አቤል ምን አለ፣ ያየ ሰው ምን አለ፣ እከሌ ምን አለ። ከአምስት ከስድስት ሚዲያዎች በ10 በ10 ደቂቃ ውስጥ እንደውም ግማሽን ነው የሚያይ። ከእኔ 5 ደቂቃ ያያል። ከዛ ቆይ እስቲ የእከሌን ብሎ 5 ደቂቃ፣ በ15 ደቂቃ cross check አድርጎ እውነተኛውን መረጃ አግኝቶ ሄደ ማለት ነው። ማንንም አታታልልም። ማንም ማንንም አይታለልም። ነገር ግን እንደዚህ ነው። ቢቢሲ ከ100 በላይ ጋዜጠኞቹ ላይ ነው ጫና ያደረገው። ከ100 በላይ ጋዜጠኞች እውነትን እንዳይዘግቡ፣ አይቶ እንዳላይ፣ ቢያዩም ዝም እንዲሉ፣ ከተቻለ እነሱ ወደሚፈልጉት ቦታ እንዲጠመዘዘው መረጃዎችን፣ ዶኩመንቶችን፣ ካልተቻለ ደግሞ ተመልከቱ፣ ካልተቻለ እንደወጣ ከአቅም በላይ ከሆነ ደግሞ ዝም እንዲሉ። ስለዚህ ስለ ሰሜን ኮሪያ የምትሰማው ነገር ሁሉ የተፈበረከ፣ የተመረተ፣ የወሬ ቋት ውስጥ የተገኘ ነው። ስለ ራሽያ የምትሰማው ፕሮፓጋንዳ ነው። ስለ ቻይና እውነቱን ልትሰማ አትችልም። ማንም አይነግርህም ስለ ቻይና እውነቱን፣ ማንም ማለት ነው። እና እባካችሁ ጥንቃቄ እናድርግ። ጥንቃቄ ማድረግ ያስፈልጋል። ምንድን ነው ከኛ የሚጠበቀው? ምንድን ነው ድርሻችን ምንድን ነው የሚለው ግራና ቀኝን ማሰብ ያስፈልጋል። እራሳችን ላይ ነው መተማመን። እውነተኛ መረጃ እንደ አፍሪካ፣ እንደ ኢትዮጵያ፣ እንደ ምስራቅ አፍሪካ እርስ በርስ ካልተደጋገፍን እነሱ ዘመናዊ ቅኝ ግዛት ይዘው ነው ያሉት። ይህን የአፍሪካ ህዝብ ከእንቅልፉ ሊነቃ አይችልም። ቢነገረው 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 ህዝባችን ሊባንን አልቻለም። ያፋጀዋል። አሁን የሱዳን የሁሉ እልቂት ዓለም ያወራል አያወራም? ለምን ቢቢሲ አይዘግብም? እስራኤል ውስጥ ገብቶ እሳት መሀል ሆኖ ይዘግባል። ራሽያ ዩክሬን ገብቶ እሳት ውስጥ ነው ይዘግባል። ነገር ግን ሱዳንን ገብቶ አባከና የሚል የለም። ሶማሊያን ገብቶ አባከና የሚል የለም። በእኛ አገር በውስጥ ግጭታችን እውነቱን ለመዘገብ ፈቃደኛ የሆነ የለም። ስለዚህ ለእነሱ ፖለቲካዊ ጥቅም ሲባል ማንም ማንንም አሳልፎ ይሰጣል። ማንም ማንንም አሳልፎ ይሰጣል፣ ያለምንም ቅድመ ሁኔታ፣ ያለምንም ድርድር የራሳቸውን ጥቅም ብቻ ነው የሚያስጠብቁት። እና ይህን ህዝባችን መባነን መቻል አለበት። አይ ቢቢሲ ብሏል፣ አይ ሲኤንኤን ብሏል፣ አይ አልጀዚራ ብሏል። እነሱ እነማን ናቸው? አልጀዚራ ለምን ስለ ኢራን እውነቱን አያወራም? ቢቢሲ ለምን ስለ ኢራቅ፣ ስለ ሊቢያ፣ ስለ የመን፣ ስለ ሶሪያ፣ ስለ አፍሪካ ለምን እውነተኛውን አያወራም? Documentary እንኳን ሲሰሩ አፍሪካን የሚያጥላላ፣ የሚያንቋሽሽ፣ እከካሞች እንደሆነ፣ የወደቅን እንደሆነ፣ የተጎሳቆልን እንደሆነ ነው እንጂ ውብ አገር እንዳለን፣ ውብ ዓለም እንዳለን አይነግሩንም። ለምን አይነግሩንም ነው ጥያቄ። መንገር አይፈልግም የኔ ጌታ፣ መንገር አይፈልጉም። በቃ ይሄ ጎስቋላ ህዝብ፣ ይሄ ራሱን ያልቻለ ህዝብ፣ ይሄ ረሃብተኛ ህዝብ፣ ሁልጊዜ አውሮፓ ነው መሰደድ ያለብን፣ ሁልጊዜ አሜሪካ ነው መሰደድ ያለብን፣ ሁልጊዜ የእነሱን እጅ ነው መጠበቅ ያለብን። በጣም አስቸጋሪ ነው። የእኛም ጋዜጠኞች ለእነሱ ግርድና ይሄዳሉ፣ እኛም ለእነሱ ግርድና እንገባለን፣ አለቅላቂዎች እንሆናለን። እነሱ ደግሞ ያን ይጠቀሙበታል። የውሸት መረጃ እንሰጣለን። እነሱ ያን የውሸት መረጃ ጠፍጥፈው፣ እስቲ ስለ አፍሪካ የሚሰሩትን documentary እዩ። አፍሪካ በወርቅ የበለጸገች፣ በእንቁ የበለጸገች፣ ያሸበረቀች፣ ተፈጥሯ ውብ፣ ለማየት የምታጓጓ፣ የአየር ንብረቷ ውብ አድርገው ነው የሚነግሩ አይደለም። ቆሻሻ፣ የወደቀ፣ የዘቀጠ። Of course ከተሞቻችን የወደቁ፣ አእምሯችን ያልሰለጠነ ሊሆን ይችላል። ነገር ግን እነሱ በሚስሉት ደረጃ ቆርቆንዶች አይደለም። በእነሱ ትብታብ እጅና እግራችን ታስሮ ነው እንጂ ትልቅ ህዝብ ነው የአፍሪካ ህዝብ። በጣም ብዙ ምሁራኖች አሉ። አሻጥር ግን አሻጥር ነው። እግራችን እጃችን እንዳይራመድ፣ እንዳይንቀሳቀስ፣ እንዳንሰራ ተተብትበን ነው ያለነው። አፍሪካ በራሷ ዲሞክራሲ በራሷ መንገድ ብትሄድ መለወጥ የምትችል እጅግ በጣም ምቹ ምድር መሆኗን ዓለም ያውቅ። ዓለም ግን ሙሉ በሙሉ ይሄን ማንነታችን እንዳይረዳ ይጋርዱናል፣ ይሸፍኑናል። እውነተኛ ዘገባ የቱ ጋር ነው ያለ? እንግዲህ 100 ያልኳችሁ ቢቢሲ ነው። ሲኤንኤን ምን ያህሉን፣ ፎክስ ኒውስ ምን ያህሉን፣ ሌላ የዓለም ሚዲያዎች እነ ፍራንስ፣ አጃንስ ፍራንስ ፕሬስ ምን ያህሉን እንዳፈኑ እንግዲህ እግዚአብሔር ነው የሚያውቀው።
እና ራሳችን ላይ focus ማድረግ ያስፈልጋል። ራሳችን ላይ ትኩረት አድርጎ መስራት ያስፈልጋል። ይሄ የኔ ሀሳብ ነው። ቤተሰቦቼ እንግዲህ ለምሰጡት ሀሳብ አስተያየት ከልቤ አመሰግናለሁ። የምትጽፉልኝ comment ኦች ይገነቡናል፣ እንድንሻሻል ይረዱናልና ለዚህም ከልቤ አመሰግናችኋለሁ። መልካም ጊዜ ይሁንላችሁ። እወዳችኋለሁ። Peace.